ቅጣታችን እኮ ተገቢ ነው፣ ግን አግባብነት ባለው መንገድ መሆን አለበት። ሊያስተምር ነው ወይስ አማርሮ ስራ እንድታቆም ነው የሚፈለገው ነው ጥያቄ። ዋናው ነገር እሱ እኮ ነው። ለማስተማር ከሆነ እኮ ከበቂ በላይ እኮ ነው። 200 ብር፣ 300 ብር ከበቂ በላይ ነው። ምክንያቱም የሄደ መንጃ ፍቃድና ታርጋ ራሱ ለማምጣት እኮ ስትሄድ እኮ ምን ያህል ሰዓት እንደሚፈጅብህ፣ የስራ ሰዓት እንዴት lose እንደሚያደርግ ታውቀዋለህ። ቆሜ በምን ልቅጣህ አለኝ። ቆመሃል ምልክት የለም እኮ አልኩትኝ። እዚህ ጋር ምልክት የለም ስለው ልማት በማደናቀፍ ብሎ ነው የቀጣኝ። 1000 ብር ማለት ነው።
አይ አግባብ አይደለም። አይ ቅጣቱ ግን ያማከለ ነገር አይደለም። ቅጣቱ በአግባቡ ትክክል አይደለም። ይሄ እንትን ቢደረግበት በጣም አሪፍ ነው፣ ቢስተካከል አሪፍ ነው። አሁን ያለ ቦታ መቆም 1000 ብር ነው። ትርፍ ሰው ደግሞ ያው 1500 ነው የተባለው ማለት ነው። ይሄ ደግሞ በታሪክ አግባብ አይደለም ነው። ስለዚህ ሰርተን እንዴት ነው የሚከፈለው?
ደግሞ ከሜክሲኮ እስከ ሳር ቤት ድረስ መጫኛ ማውረጃ የለም። የአውቶቡስ ፌርማታ አለው። ለታክሲ ደግሞ መጫኛ ማውረጃ በተከለከለበት ቦታ ላይ ያንን ሰው የግዴታችን እናወርዳለን። ትራፊክ ካለ እኛ አሁን የሚቀጣን ያለ 1000 ብር ነው። የተከለከለ ቦታ 1000 ብር ይቀጣናል። ይሄ ነገር ሊስተካከል የሚገባው ነገር ነው። መውጫና መውረጃውን ተስተካክሎ ሊዘጋጅ ይገባል። ባልተስተካከለ ባልተሟላበት ደግሞ የተከለከለ ቦታ እንቀጣለን። ይሄ ሊስተካከል ይገባዋል። አግባብነት ያለው ነገር አይደለም።
Fair በሆነ መንገድ አይደለም እየከሰሱ ነው ያለው። በቃ የተገኘውን ሁሉ ነው ዝም ብለው የሚከሱት እና ያጠፋ ይቀጣ እኮ፣ ግን ቅጣቱም ተጋነነ ምናምን እሱን ነገር ቢያስተካክሉ፣ fair በሆነ መንገድ ቢከሱን ምናምን normal ነው። እኛ መቆም የለንም፣ ራይድ ነው ታያለህ። ቅያስ ቅያስ እየገባ ደግሞ ስራ የለም። ስለዚህ ቆመን ከምንውል ቢያንስ ይሄን እንኳን አስተያየት ቢያደርጉልን። ሁላችንም ያው እዚህ ጋር የቆመ ሁሉ ስራ አጥቶ ነው። ይኸው እኔ 1000 ብር ተከስሼ ነው የመጣው። እኛ ደግሞ በጣም ነው የሚያስቸግረው። ሳንቆም መስራት አንችልም። ቢያንስ ጭነን ለመውጣት ወይም ደግሞ ለማውረድ እችን እችን እንኳን ቢፈቅዱልን በጣም ምርጥ ነው። ግን በጣም አስቸጋሪ ሆኗል። በጣም።